ጤና ይስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? ማስታወቂያችንን እንደተከታተላችሁት ዛሬ ዳጊ ሾው በይፋ ተጀምሯል። አብራችሁን ቆዩ። ዛሬ በአዲስ ፕሮግራም ተገናኝተናል። የምናወራውም ስለ ፍርሃት ነው። ፍርሃት ሁላችንም የምንጋራው ስሜት ነው። በተለያዩ አይነት ፍርሃቶች የተለያዩ አይነት ሰዎች ላይ ይከሰታሉ። ጥቃቅንና አስቂኝ ከሚመስሉ ፍርሃቶች እስከ ትላልቅ ፍርሃቶች ዛሬ እንነጋገርባቸዋለን። እናም ምን ያህሎቻችንስ ፍርሃታችንን እናውቃለን? ምን ያህሎቻችንስ ደግሞ ፍርሃታችንን ለማሸነፍ ቆርጠን ተነስተናል? አንዳንድ ፈቃደኛ ሰዎች ህይወታቸው ውስጥ የሚያስፈራቸውን ነገሮች አጋርተውናል። አብረን እንከታተል።
በህይወቴ ትልቁ የሚያስፈራኝ ነገር
በጣም የምፈራው ነገር
እኔ የምፈራው
በህይወቴ በጣም የሚያስፈራኝ ትልቁ ነገር
ፍርሃት ወደኋላ ያደርገኛል ብዬ ስለማስብ ፍርሃትን እፈራለሁ።
ሌባ በጣም ነው የሚያስፈራኝ።
ሰዎችን ማስቀየም።
በጣም የምፈራው ነገር መከዳት፣ በጣም ነው የምፈራው።
እውነትን መካድ ያስፈራኛል።
ክህደት እፈራለሁኝ፣ መከዳትን።
ለብዙ ሰዓት ጨለማ ቦታ ውስጥ ከቆየሁኝ መሞት ነው የሚመስለኝ። ስለዚህ በጣም ነው የምፈራው።
እባብ በጣም ነው የምፈራው።
እኔ የምፈራው ነገር እንዳለ እንስሳቶች።
አይጥ።
አይጥ በጣም ነው የምፈራው።
የታሰረ ውሻ እፈራለሁ።
እኔ የምፈራው ጅብ፣ ውሻ፣ አይጥ።
በህይወቴ በጣም የሚያስፈራኝ ነገር የሆነ ሁሉም ሰው የሆነ አላማ ይኖረዋል፣ መድረስ የሚፈልግበት ቦታ ይኖራል እና እነሱ ቦታዎች ላይ ለመድረስ ደግሞ የሚያጋጥሙት ፈተናዎች ይኖራሉ። እነሱ ፈተናዎች ያስፈሩኛል።
Comfort zone ውስጥ መቆየት ለእኔ በጣም ያስፈራኛል።
የሚያስፈራኝ ነገር የዓላማ ውድቀት ነው።
መውደቅን አይደለም የምፈራው፣ ወድቄ መቅረትን ነው።
ያለ አላማ ወይ ያለ purpose መኖር ይመስለኛል።
በአንድ መንገድ ካልተሳካልኝ ሌሎች መንገድ እንዳሉኝ መርሳትን እፈራዋለሁ።
አሁን ካለንበት ጊዜ አንጻር ስንተረጉመው ሰው መሆናችንን እየረሳንበት ያለንበት ጊዜ ላይ ነን። ስለዚህ በተለያየ ምክንያት ሰው መሆኔን መርሳት አልፈልግም።
እኔ የምፈራው ነገር ምንም እስካሁን የለም። ሳስበው የምፈራውን ነገር አላገኘውም።
በህይወቴ የምፈራው ጦርነትን እፈራለሁ።
ወረርሽኝ በሽታን በጣም እፈራዋለሁ።
በጣም በህይወቴ የምፈራው ነገር ሞት ነው።
ቤተሰቦቼን ማጣት አልፈልግም። እኔም መሞት አልፈልግም። ሞት በጣም እፈራለሁ።
ማሰብም አልፈልግም፣ ግን ሳስበው የሚያስፈራኝ ነገር ቤተሰቦቼን ማጣት ነው።
ትልቁ የሚያስፈራኝ ነገር እናቴን እና የምወዳቸውን ሰዎች ማጣት።
ቤተሰቦቼን ማጣት በጣም እፈራለሁኝ። ከነሱ አንድ ቀን እንኳን ተለይቼ መኖር መስሎ ስለማይሰማኝ በቃ እነሱን ማጣት በጣም እፈራለሁ።
ብቸኝነትን በጣም እፈራለሁ። ማለት ምድር ላይ ብዙ ነገር ጠፍቶ እኔ ብቻዬን መቅረት አልፈልግም።
ከፍታ በጣም በጣም እጅግ በጣም ነው የምፈራውና ታዩና ትንሽ አምስት ስድስት ፎቅ ሆኜ ወደ ታች ማየት ጭራሽ አላስበውም። አሁን ራሱ ስነግርሽ ልቤ በጣም ይመታልና ከፍታ ነው አንዱ ዋነኛው ትልቁ ነገር።
አታደርጊውም ያሉኝን ሰዎች የሆነ አድርጌ ሳላሳያቸው መሞት ወይም የሆነ ነገር መሆን አልፈልግም። አላማ አለኝ፣ ግን ይሄን ነገር ላደርግ ነው ስቲ ሰው ዝቅ አድርጎ የሚያያቸው ነገሮች አሉ፣ ወይ ደግሞ በጣም ከፍ ይልባቸውና አያደርሽም የሚሉኝ አሉና እነሱን በጣም እንትን ማድረግ እፈልጋለሁ። ይኸው ደረስኩኝ ምናምን ማለት እፈልጋለሁ እና እዛ ሳልደርስ የሆነ ነገር መሆን ወይም መሰናከል አልፈልግም። እሱ ያስፈራኛል።
ቪዲዮዎቹን ስትመለከቱ የየራሳችሁን ፍርሃቶች እንዳስታወሳችሁ እርግጠኛ ነኝ። ዛሬ በመካከላችን በጣም ጥሩ ወዳጄና ጓደኛ ይገኛል፣ ዳዊት ድሪምስ። ዳዊት ድሪምስ ኢትዮጵያ ውስጥ ትልቅ አወንታዊ ለውጥ ለማምጣት እየተጋ ያለ አስተማሪ ነው፣ ጸሐፊ ነው። ዳዊት ድሪምስ የስኬት አሰልጣኝም ነው። ዛሬ በመካከላችን ተገኝቶ ስለ ፍርሃት አይነቶች፣ ስለ መፍትሄዎቻቸው እንዲሁም ደግሞ ፍርሃቶቻችንን ከትንሽ እስከ ትልቅ እንዴት ማሸነፍ እንደምንችል አብሮኝ ይወያያል። ዳዊት ድሪምስን ወደ መድረኩ ጋብዛለሁ። ዴቪዬ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በጣም busy እንደሆንክ አውቃለሁ። ጥሪዬን አክብረህ እዚህ ድረስ በመምጣትህ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ፣ ደስ ብሎኛል።
እሺ፣ ዛሬ እንግዲህ ያው እኔ እናንተ ከዚህ በፊት የምናወራቸው የምንወያይባቸው ርዕሶች ናቸው። ከነዛ ርዕሶች መካከል አንዱን የመረጥኩት ፍርሃትን ነው። ፍርሃት ወይም fear፣ ፍርሃት ምንድን ነው? ለተመልካቾቼ በደንብ እንድታብራራልኝ የምፈልገው ፍርሃት ምንድን ነው፣ እንዴትስ ይጀምራል የሚለውን ነው።
በጣም ወሳኝ ርዕስ ነው። ምክንያቱ አብዛኛው ሰው ህይወቱ ከመቀየር ህልሙን ከማሳካት የሚከለክለው ያለ ፍራቻ ነው። አብዛኛው ሰዎች የምትፈሩት ነገር አለ ብዬ ስጠይቃቸው የለም ነው የሚሉ። ግን ህልማችን እንዳናሳካ፣ የምንፈልገው ህይወት እንዳንኖር የሚከለክለን ያለ ፍራቻ ነው። ፍራቻ ምንድን ነው? በቀላሉ ለመግለጽ የእምነት ተቃራኒ ነው። አሉታዊ እምነት ነው። አንድ ሰው ሁሌ በአእምሮ የሚያስበው፣ ከመጽሐፍ የሚያነበው፣ ሁሌ የሚንቀሳቀስበት መንገድ አዎንታዊ ከሆነ የአዎንታዊ ሀሳቡ በልቡ አዎንታዊ እምነት ይፈጥራል። ግን አንድ ሰው ሁሌ የማይሆን መረጃ የሚያነብ ከሆነ፣ በራሱ የሚጠራጠር ከሆነ፣ በህይወት የሚጠራጠር ከሆነ፣ በፈጣሪ የሚጠራጠር ከሆነ ይህ የመጠራጠርና አሉታዊ መረጃዎች በልቡ አሉታዊ እምነት ይፈጥራል። ይህ አሉታዊ እምነት ፍራቻ ይባላል። ፍራቻ ሌላ ደስ የሚለኝ አገላለጹ በእንግሊዝኛ ያለው ስም ነው። ምክንያቱም fear የምትል ቃል ስትበተን ማለት ነው አራት ቃላት ናት። False evidence appearing real፣ እውነት መስሎ የቀረበ መረጃ። ፍራቻ ማለት እሱ ነው። አንድ ነገር ማድረግ እንፈልጋለን፣ አንድ ነገር መቀየር እንፈልጋለን። ግን አንድ መረጃ አለ። ያ መረጃ ውሸት ነው፣ ግን እውነት መስሎ ነው የሚቀርበው። አንድ ሰው ህይወቱን መቀየር ይፈልጋል። አንድ ሰው ህልሙን ማሳካት ይፈልጋል። አንድ ሰው አንድ ነገር ማሳካት ይፈልጋል፣ ማንኛውም ነገር። ግን እንደዚህ ማድረግ አትችልም፣ ምክንያቱም አቅሙ የለህም። እንደዚህ ማድረግ አትችልም፣ ሰው የለህም። ሰው ከሌለ ደግሞ ምንም የሚደረግ ነገር የለም። ስለዚህ ሁሉ ሰው መልካም የሆነ፣ አዎንታዊ የሆነ ትልቅ ነገር ማድረግ፣ ህይወቱ መቀየር፣ ቤተሰቡ መቀየር፣ አገሩ መቀየር ይፈልጋል። ግን የተለያዩ የሚያስፈሩ መረጃዎች በማዳመጥ ይፈራል፣ ይሸሻል፣ ወደኋላ ይመለሳል። ስለዚህ ፍራቻ ጠላታችን ነው።
ግን ፍርሃት ሁልጊዜ መጥፎ ነገር ነው ወይስ ፍርሃት ደግሞ አንዳንድ የሚያግዘን ወይም ከአደጋ ከተለያዩ ነገሮች የሚከላከል ይሄ ምንድን ነው የውስጣችን የሚነግረን በደመ ነፍስ ይባላል ወይም instinct አይደለም? ለዛም ይጠቅመናል ወይስ ሁልጊዜም ፍርሃት ወይም fear መጥፎ ነገር ነው ብለህ ታምናለህ አንተ?
አሁን ተፈጥሯዊ የሆኑ ነገሮች አሉ። አሁን መፍራት፣ እንዳትወድቅ መፍራት፣ አደጋ ውስጥ እንዳትገባ መፍራት፣ እነዚህ መልካም የሆኑ ፍራቻዎች ነው። እኔ ግን ለእነዚህ ብዙ ትኩረት መስጠት የለብንም አልልም። ምክንያቱም ፈጣሪ system ሰጥቶናል ወደ አደጋ እንዳንገባ። ግን አንድ ሰው ልክ እንዳንቺ amazing TV show መጀመር ይፈልጋል። ልክ እንደኔ አንድ ስራ መስራት ይፈልጋል። በአገራችን ተጽዕኖ የሚፈጥሩ ያሉ ሰዎች እንደነሱ ህይወት መቀየር ይፈልጋል፣ ቤተሰብ መቀየር ይፈልጋል። ከዛ በውስጥ ያለ ድምፅ ምን ይላል? አደጋ ውስጥ ልትገባ ነው፣ ችግር ውስጥ ልትገባ ነው፣ ፈተና ውስጥ ልትገባ ነው፣ ልትሰቃይ ነው፣ ብሩ አይኖርህም፣ ይሄ ስራ ከጀመርክ ኪሳራ በኪሳራ ልትሆን ነው። አሁን ሊከስር ይችላል፣ ላይከስር ይችላል። እንዳይከስር ነው መስራት ያለበት እንጂ ዋና ቁም ነገር ምንድን ነው? በውስጣችን እንዳንቀየር የሚከለክለን ፕሮግራም አለ። Paradigm ይባላል። የ paradigm ልጅ ፍራቻ ነው። አሁን ፍራቻ ይቅርብህ፣ ምን አለፋህ፣ ምን አደከመህ፣ እንዴ ምን አስጨነቀህ፣ ምን አጣህ ነው፣ 1000 ዓመት መቼስ አትኖርም፣ ይቅርብህ የሚል ድምፅ የእውነት አደጋ እንዳትገባ ሳይሆን እንዳትቀየር፣ የተሻለ ሰው ህይወት እንዳትኖር፣ የለመድካት ምቾት ላይ እንድትሞት ነው የሚገፋፋው። ስለዚህ ተፈጥሯዊ አደጋዎች አሉ፣ ግን አብዛኛው ጊዜ ፍራቻ
በሀሳባችን የምንፈጥረው ነገር ነው። ስለዚህ ዴቪ፣ አሁን የተመለከትነውን ቪዲዮ አይተሃል። የተለያዩ ሰዎች የተለያየ አይነት ፍርሃቶች አሉባቸው። አስቂኝ ከሚመስሉ አይጥን ከመፍራት ጀምሮ እስከ ውድቀትን፣ እስከ ሞትን፣ የሚወዱትን ሰው ማጣትን፣ የተለያዩ ከፍታን መፍራት፣ የተለያዩ ሰዎች የተለያዩ አይነት ፍርሃቶቻቸውን አካፍለውናል። እንግዲህ እንደምታየው ምን ትላለህ ስለሱ አንተ?
የታየው በጣም ነው የሚገርመው የፍርሃት ነገርና የኔ ፍራቻዎች ነው ያስታወሰኝ። ፍራቻ መጋፈጥ የጀመርኩ ገና ህፃን ልጅ እያለሁ ነው እና የሆነ ሰዓት ለምን ነው አይጥ የምታስፈራኝ አልኩ። ምክንያቱ አይጥ የፈሩ ሰዎች ሳየው በጣም ነው የኔ ፍራቻ ያስታውሰኝና የሆነ ሰዓት ከአሁን በኋላ አይጥ አልፈራም አልኩና በቤታችን ገራጅ ውስጥ አይጥ ስትገባ አየሁና በቃ ከዚህ በኋላ አይጥ አልፈራም፣ አይጧን አስፈራራታለሁ ብዬ በዚህ አንድ መጥረጊያ በዚህ አንድ ማፈሻ ይዤ።
ምን ያህል ነበር እድሜ ያኔ?
11 ምናምን አካባቢ። እና ከአሁን በኋላ አይጥ አልፈራም ብዬ ፊት ለፊት ሄድኩ ማለት ነው። አሁን ልገድላት አይደለም፣ መግደል አልወድም። እንስሳ መግደል በጣም ነው የሚያሳዝነኝ። ግን ልይዛት ላስፈራራት ነው እና ተዘጋጀሁ። ግን አልወጣ ስትል የቴኒስ ኳስ ወረወርኩላትና ዱግዱግ ሲል ፈርታ እንድትወጣ እና ወጣች።
እንድትወጣ።
ስትወጣ ግን አይደለም ሊይዛት ማለት ነው፣ መጥረጊያው ወደዚህ፣ ማፈሻ ወደዚህ፣ እሷ ወደዛ፣ እኔ ወደዚህ፣ በጣም ነው የተበታተነው እና በጣም ፈራሁ። አሁን ነው የገባኝ ለምን እንደፈራሁ። You see, አይጥ ምንም አሁን አይጥ እዚህ ጋር ብትመጣ እኛም ትንሽ ልንደነግጥ እንችላለን። አንዳንድ እዚህ ያሉ ሰዎች ደግሞ ሊሮጡ ይችላሉ። Like ይሄ ፕሮግራም የሚመለከት ያለ ሰው በቤቱ ውስጥ ሆኖ አይጥ ቤት ውስጥ ብትገባ ይፈራል። አሁን አይጥ ብትመጣ ለእኔና አንቺ ምንም አታደርገንም። አይጧ ብትፈራ ያምርባታል። ምክንያቱም እኛ ልንገድላት እንችላለን። ግን እኛ ለምን ነው አይጥ የምንፈራው? ምክንያቱም አይጥ እንድንፈራ ተቀርጸናል። አሁን የራሴ ታሪክ ስፈትሸው ማለት ነው፣ ቤታችን ውስጥ አይጥ ስትገባ ህፃን ልጅ ሁኜ ማለት ነው፣ አይጥ የተወለደ ህፃን አይጥ አይፈራም። ግን ተወልጄ ሳድግ ቤታችን ውስጥ አይጥ ስትገባ አያቴ ትፈራለች፣ እናቴ ትፈራለች፣ እህቴ ትፈራለች፣ ወንድሞቼ ይፈራሉ። እና ዘለው አልጋ ላይ ነው የሚወጡ ቀድሞ። እኔ ምንም የማሰብ ችሎታ ከመኖሬ በፊት አይጥ ወደ ቤት ውስጥ ገባች ሲባል
ወደ አልጋ መዝለል ነው አንተ አይምሮ ውስጥ የተቀረጸው ነገር።
ይሄ ነው paradigm የሚባለው። ፍራቻ እንደዚህ የሚነገር እኛ ምንም ሳናስብ ከአካባቢያችን እንወርሰዋለን። ከዛ እኔ እኮ አይጥ እፈራለሁ የሚል እንሄዳለን። ስለዚህ ማንኛውም እዚህ የተገለጹ ፍራቻዎች ወይ ቤት ውስጥ የሚፈራ ሰው፣ እኔ እፈራለሁ የሚለው ሰው በአእምሮ ነው የተቀረጸው እንጂ እኛ ፈሪዎች አይደለንም።
ስለዚህ ካስተዳደጋችን ከመጣንበት አብሮ ተያይዞ የሚመጣ ነገር ነው ፍርሃት እያልከኝ ነው ማለት ነው። በጣም ጥሩ። በትክክልም እርምጃን የሚያግድ፣ ያሰብከውን እንዳታሳካ የሚያደርግ ከልክ ያለፈ ፍርሃት በጣም መጥፎ ነገር ነው። እኔም የራሴ ፍርሃት ስላለብኝ ነው። እና አንተ አሁን ዛሬ ላይ ሰዎችን መቀየር አለብኝ፣ ኢትዮጵያን ከዛም አልፎ አፍሪካን የመቀየር ህልም ያለህ ሰው ነህ። ያንን ደግሞ በተግባር እያደረግከው ነው። ከስኬት ስልጠና ጀምሮ ሰዎችን consult እስከ ማድረግ እንዲሁም ደግሞ አሁን ሚዲያም ላይ እየወጣ አገራችን ላይ የተሻለ ለውጥ እንዲመጣ ከሚሞክሩ ሰዎች መካከል አንዱ ነህ ዴቭ። ይህንን ነገር ስትጀምረው ወይም ዳዊት ድሪምስ ከመሆንህ በፊት፣ አንደኛ ዳዊት ድሪምስ እንዴት ራስህን አልከው፣ ሁለተኛ ግን ዳዊት ድሪምስ ከመሆንህና በፊት ምን ያህል ፍርሃቶች ነበሩ? ያገደህ ነገር ነበረ ወይ? ያስቆመህ ያሳሰበህ ነገር ነበረ ወይ? አንድ ላይ አያይዘህ ደግሞ መጽሐፍ አሁን እየጻፍክ ነው ያለው፣ እንግዲህ እሱንስ ለማድረግ ስታስብ ያንተ ፍርሃቶች ነበሩህ? ከነበሩስ ምን ምን ናቸው ፍርሃቶች? ለተመልካቾቻችን ስለሚረዳ፣ ለሁላችንም ስለሚረዳ።
8 ዓመት ወደ 9 ዓመት መለስ ብዬ ታሪኬን ስፈትሸው ወደ ኢትዮጵያ ስመጣ 3,000 ብር ብቻ ነው እጄ የነበረኝ።
ከየት ነው የመጣኸው ወደ ኢትዮጵያ?
ከኤርትራ ነው የመጣሁት። ስለዚህ የነበረኝ ሁሉ ነገር ኤርትራ ላይ አስመራ ላይ አጥቼ 3,000 ብር ብቻ ነው ይዤ የመጣሁት። በዛ ሰዓት አማርኛ አልችልም። የማውቃቸው ሰዎች ከጣቶቼ ቁጥር በላይ አልነበሩ። ከተማዋን አላውቃትም፣ አገሪቷን አላውቃትም። ግን ኢትዮጵያ ስገባ በጣም ነው የወደድኩት። Like everything፣ ሁሉ ሰው የስራ ባህልና ከዛ በፊት ይሄ personal development motivation ዳዊት ድሪምስ የሚባል አልነበረም። Personal development motivation ወዳለሁና እኔ እንደዚህ ነው መስራት የምፈልገው፣ እንደዚህ ነው መስራት የምወደው ብዬ አካባቢ ያሉ ሰዎች ነገርኳቸው፣ እማውቃቸው በዛ ሰዓት ማለት ነው። እኔ motivational speaker መሆን ፈልጋለሁ ስላቸው፣ እንዴ አንተ በየትኛው አማርኛህ ነው? አሁን ምን እንፈልጋለን? ህልማችን ማሳካት ስንፈልግ፣ ህይወታችን መቀየር ስንፈልግ ሌላ ሰዎች ሊያጨበጭቡልን እንፈልጋለን። ሌላ ሰዎች የሚያጨበጭቡልን ስንጀምር ነው
ወይም ከሆነ ከተሳካ በኋላ ነው።
ከተሳካ በኋላ ነው። So እሱ ፈራሁና ሌላ ህልም አስቀመጥኩ። ኮምፒውተር ስራ ጀመርኩ፣ ተሳካ። ካፌ ስራ ጀመርኩ፣ ተሳካ። ሌላ ስራዎች ጀመርኩ፣ ተሳካና ሁሉ ነገር ማደግ ጀመርና በቃ አሁን ዳዊት ድሪምስ ሆናለሁ ብዬ ስወስን ደግሞ የምሰራበት የነበረ አራት ድርጅት የነበሩበት መንገድ ተቆፈረና ያ ቁፈራ ለ3 ዓመት ነው የቆየ።
የመንገድ ቁፋሮ።
የመንገድና የባቡር በ22 የተሰራ ነበረ ጎላጎል አካባቢ። 3 ዓመት ፈጀ። በ3 ዓመት የነበረኝ ሁሉ ብር አለቀ። In millions ከሰርኩ። ከዛ ደግሞ ቁጭ ብዬ እኔ አሁን ዳዊት ድሪምስ መሆን እችላለሁ አልኩ። እንዴ አንተማ እንዴት ነው አሁንም አማርኛ በደንብ አትችልም፣ አሁን ከተማን በደንብ አታውቃትም፣ ከስረሃል ደግሞ 5 ሚሊዮን ያለ ኪሳራ ሰውዬ ምን ብለህ ነው የምታስተምረው የሚል ፍራቻ ወደ ውስጥ የመጣ ማለት ነው። በዛ ሰዓት የሚገርም ያደረግኩት ነገር ማጥናት ጀመርኩ። በዛ ሰዓት ነው ማጥናት የጀመርኩ። የህይወትና ስኬት ምስጢራት ሳጠና በዓለማችን ታሪክ የሰሩ ሰዎች አልጋ በአልጋ የሆኑላቸው ወይ ደግሞ የማይፈሩ ሳይሆን ከነ ችግራቸውና ከነ መከራቸው ለማሸነፍ የወሰኑ ሰዎች ናቸው።
እውነት ነው።
So በዛ ቀን ነው dream card ታውቂዋለሽ?
አውቃለሁ። አዎ።
እቺ ያረጀች dream card የወሰድኩና እኔ ዳዊት ድሪምስ ነኝ፣ ኢትዮጵያና አፍሪካ እቀይራለሁ ብዬ ጽፌ ጠዋትና ማታ ማንበብ የጀመርኩ። ከዛ ቀን ጀምሮ እስከ ዛሬ ህይወቴ ሙሉ በሙሉ ተቀይሯል። ቤተሰቤ ሙሉ በሙሉ ተቀይሯል። አገሬ እየቀየርኩ ነው። ኢትዮጵያ ብቻ ሳይሆን አፍሪካ ደግሞ እንቀይራለን።
በጣም ደስ ይላል ዴቭ። እኔን መቼም ሁሌም inspire ከሚያደርጉኝ ጥቂት ሰዎች መካከል አንተ አንዱ ነህና እንዳልከውም ዓለማችን ላይ የምናያቸው ሰዎች በሙሉ ትላልቅ successful ሰዎች፣ success በገንዘብ ብቻ አይለካም። Success እንዳልኩ ሀገርን በመቀየር፣ የተሻለ ነገር ለ society ው በማበርከት፣ ያለህን በማካፈል፣ success ማለት ለእኔ አይምሮንና አመለካከትን መቀየር ነው። እሱ ማድረግ ከቻለን ሌላው ነገር በሙሉ ቀላል ስለሆነና ስለሚቻል እና እኔም አሁን የተለያዩ ፍርሃቶች አሉብኝ፣ ዛሬም አሉብኝ። Overcome ያደረኳቸው ደግሞ በቃ ያሸነፍኳቸው ፍርሃቶችም ብዙ አሉና አሁን እኔ የፍጹም የመሆን ወይም perfectionist የመሆን ካልሆንኩኝ ብዬ ስለምፈራ ገና ይሄን ነገር ከሰራሁት perfect ባይሆንስ፣ ይሄን ነገር ካደረግኩት እንደምፈልገው 100% ጥሩ ባይመጣስ በማለት በጣም የማልፋቸውና የማልሰራቸው ብዙ ነገሮች አሉ። ግን ምንድነው ፍርሃት እንደሆነ፣ paradigm ኡ እንደሆነ ወይም ፕሮግራም የተደረግኩበት ነገር ነው የሚለውን ነገር በማሰብ እሱን እየቀየርኩ ነው ያለሁት። Hopefully ደግሞ እንግዲህ እቀይረዋለሁ በደንብ ብዬ አስባለሁ። ስንመለስ የፍርሃትን ዋና ዋና ምልክቶችና የፍርሃትን አይነቶች ከዳዊት ድሪምስ ጋር እየተጫወትን እንቀጥላለን። አብራችሁን ቆዩ። ዴቭ፣ ቅድም እያወራሁ ነበር ስለ እኔም ፍርሃት። አሁን ለምሳሌ እኔ perfect የመሆን ወይም ፍጹም ነገሮች ላይ፣ ስራዎችም ላይ፣ የማደርጋቸው እያንዳንዱ ነገሮች ላይ ፍጹም የመሆን ፍላጎት አለኝ። So እሱን አላሟላም ብዬ ባሰብኩ ቁጥር ሁሌም ወደኋላ እሄዳለሁኝ እና ምን ትመክረኛለህ?
So አሁን የምታወሪ ያለሽ የእኔ ትልቅ ችግር ነበረ ለረጅም ጊዜ። አንድ ነገር perfect ካልሆነ አልጀምርም እላለሁና ዋና ያለመጀመር ሰበቤ ነበረ። አሁን የተማርኩት ነገር በቃ ትልቅ ህልም አለኝ፣ ለ society contribute የማደርገው አለ። ምንም ፍጹም ሳልሆን ጀምራለሁ። ምክንያቱም መቼም ፍጹም አንሆንም። አሁን ከእናንተ show፣ ከዳጊ show ፍጹም የሆነ show በላይ አላየሁም። It's beautiful.
Thank you.
እንከን ከፈለግ ፈልገህ ፈልገህ አታጣም። ስለዚህ perfect የሚባል ነገር የለም። ባለን እንጀምራለን፣ እያሻሻልን እንሄዳለን። አሁን እኔ ያደረኩት ምንድን ነው? የኔ አማርኛ ማን ነው የሚገባው? እኔ ማን ነኝ ኢትዮጵያና አፍሪካ የምቀይረው ነው። ባለኝ አማርኛ ባለን አቅም ስንጀምር እያሻሻልን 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 እንሄዳለን። ስለዚህ ፍጹም መሆን አይጠበቅብንም። ምንሰራት ነገር ብቻ perfect እያደረግን እንሂድ።
ፍርሃት አሁን ከልጅነት ጋር ተያይዘው እንግዲህ ልጅ ሆነን መውደቅ አንፈራም፣ ወይም ደግሞ ጥፋት አጥፍተን ቁጣ አንፈራም። Consequence ኡን ወይም የመጨረሻውን ውጤት አናስብም normally ልጅ ሆነን። እያደግን ስንመጣ ግን መፍራት እንጀምራለን። አሁን አንተ ቅድም እንዳወራኝ ለምሳሌ ልጅ እያለሁ የአይጥ ፍራቻ ነበረብኝ። ለምን? ቤተሰቦቼ አይጦች ሲፈሩ ነው እያየው ያደግኩት ብለኝ ነበር። እና ፍርሃት እያደግን ስንመጣ ብቻ የሚመጣብን ነገር ነው ብለህ ታምናለህ ወይስ ያንተ ፍርሃት ከዛች ከልጅነት እድሜ በኋላ ተወህ ወይስ ቆይቷል፣ ጊዜ ፈጅቷል ያንን ፍርሃት ለመተው ላንተ ራሱ?
አብዛኛው ጊዜ ፍራቻችን እንደ ተፈጥሮ ስለሚመስለን፣ እንደ በቃ የኛ እድል እንደሆነ፣ እኔ እኮ ፈራለሁ እንላለን። የመፍራት ግዴታ የለብንም። ማናውቀው አእምሯችን እንዴት እንደተቀረጸ ነው። ስንወለድ አባታችን እናታችን ብዙ ነገር ነው የሚያስተምሩን። ከሚያስተምሩን ነገር፣ የሚያስተምሩን ብቻ ሳይሆን ከሚያወርሱን ነገር የራሳቸው ፍራቻ ነው። አሁን ቤተሰባችን ቢዝነስ መግባት የሚፈሩ ከሆነ እኛ እንፈራለን። አሁን የኔ ቤተሰብ ቢዝነስ ይፈራሉ። እኔም ለረጅም ዓመት እፈራ ነበር። የሆነ ሰዓት ነው ለምን ነው ፈራ ብዬ ስጠይቀው የሆነ በአእምሮ የገባ fear፣ false evidence appearing real ወይ የውሸት መረጃ አእምሮ የገባ ነው። አንድ ነገር ስንፈራ፣ አንድ ነገር ማድረግ እየፈለግን፣ ማሳካት እየፈለግን ስንፈራ የሆነ ከአባታችን እናታችን ሊሆን ይችላል፣ ከአጎታችን አክስታችን፣ ከወንድማችን እህታችን፣ ከትምህርት ቤት ሊሆን ይችላል። የሆነ ቦታ ስንሄድ ይህ ከአቅምህ በላይ ነው፣ ይህ አትችለውም፣ ይህ ነገር ካደረግ ትጠፋለህ፣ ይህ ነገር ካደረግ ከአቅምህ በላይ ነው የሚባል የምንወርሰው ነገር አለ። ህፃን ልጅ ሲመጣ ወደዚህ ዓለም ድንቅ የፈጣሪ ልጅ ስለሆነ የሚፈራው ነገር የለም። ግን እያደገ ሲሄድ ይሄ አልችልም፣ ይሄ ከአቅሜ በላይ ነው፣ ይሄ አይቻልም፣ ይህ ሰው ያስፈልገዋል፣ ይህ ብር ያስፈልገዋል ብሎ categorize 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 ማድረግ ይጀምራልና ፍራቻ እንማረዋለን፣ ከአካባቢያችን እንወርሰዋለን። ማሸነፍ እንችላለን። አዎ፣ ግን መጀመሪያ ፍራቻ ከሆነ ቦታ የተማርነው የወረስነው መሆኑን መረዳት አለብን።
እውነት ነው። አንዳንድ መጽሐፎች ላይ ሳነብ ምን ይላል? ይህንን ዓለም በአጠቃላይ የሚመራው ነገር ወይ ፍቅር ነው ወይ ፍርሃት ነው። ምንድን ነው አሁን አንዳንድ ሰዎች ክፉ ናቸው እንላለን፣ ወይ ከሌ እንደዚህ ነው ብለን ጥሩ ሰው አይደለም እንላለን። ግን ያ ፍርሃት ነው። ሰው ጥሩ የማይሆንበት ምክንያት ፍርሃት ነው። ከመፍራት ጋር አናያይዘውም ብዙዎቻችን። ግን እከሌ ደግ ነው፣ እከሌ መጥፎ ነው ብለን ነው የምናስበው። ደግ የሆነ ሰው ደግሞ ፍርሃት የሌለው ሰው ነው። የፍቅር ተቃራኒ ፍርሃት ነው፣ ጥላቻ አይደለም። ለኔ ብዙ ጸሐፊዎችም እንዳስቀመጡት ማለት ነው። ግን ፍርሃት ጥላቻን፣ ክፋትን ከዛ ጋር ተያይዞ የሚመጡ ነገሮችን አብሮ ይዞ ይመጣል። ግን የሁሉም ነገር ምንጭ፣ ጥሩ ያልሆኑ ነገሮች ምንጮች በሙሉ ፍርሃት ነው ብዬ አምናለሁ ካየኋቸው ካነበብኳቸው ከጸሐፊዎቹም አንጻር። እንግዲህ ዛሬ ቪዲዮ ላይ እንደተመለከትነው የተለያዩ ሰዎች አስቂኝ ከሚመስሉ ከትናንሽ ፍርሃት ጀምሮ ትላልቅ ፍርሃታቸውን አካፍለውናል እና ከነዚህም ሰዎች መካከል አንዷ ሪሃና ትባላለች። ሪሃና የከፍታ ቦታ ፍርሃት ወይም ደግሞ ከፍ ያለ ቦታ ላይ ትልቅ ፎቅ ላይ ሆና ወደ ታች መመልከት ጭምር የሚያስፈራት ልጅ ናት። ወይም ሊፍት elevator ውስጥ ገብታ ወደ ታች ማየት ያስፈራኛል ብላ ነው እንግዲህ ፍርሃቷን ለኛ ያካፈለችን። ዛሬ ግን ሪሃና ፍርሃቷን እንድትጋፈጥ አመቻችተንላታል። እስቲ አብረን እንከታተላት።
ስሜ ሪሃና ፉአድ ይባላል። ከዚህ በፊት እንደገለጽኩት ከፍታ ፍርሃት እንዳለብኝ ተናግሬ ነበርና አሁን እንግዲህ እየሄድን ያለነው እሱን ፊት ለፊት ተጋፍጦ የታለህ ለመባባል ነው እና ወደ ሰንዳፋ እየሄድን ነው። ወደ paragliding እየሄድን ነው። በጣም ፈርቻለሁ። በጣም እጅግ በጣም ባልሄድ ራሱ ደስ ይለኛል ብቀር እያልኩኝ ነው። ውስጤ እያመነታ ነው። የሚገርመው ነገር ምንም እውቀት አልነበረኝም ስለ paragliding እና አሁን እንደዚህ already ይሄኛው ነገር ከተፈጠረ በኋላ ነው ማየት የጀመርኩትኝ እንዴት እንደሆነ ምናምን። እና ያው paragliding ፓራሹት የመሰለ ነገር በሱ አየር ላይ ለተወሰነ ደቂቃ መቆየት ነው። ከፍታ በጣም ከፍታ ያለው ቦታ ላይ ከዛ ተጀምሮ እና ይሄ ነው ያለኝ እውቀት። አሁን ደግሞ ሄጄ ሳየው በደንብ አረጋግጣለሁኝ ምን እንደሆነ ማለት ነው። የተወሰኑ ቪዲዮዎች አይቻለሁ ስለ paragliding እና ቪዲዮ ላይ እንግዲህ ቀላል ነው የሚመስለው። ውስጤ አሁን እስካሁን ድረስ አልተቀበለውም ቀላል ነው ብሎ።
In aviation, the higher you are, the safer you are.
So let me keep that in my mind so that I will be very encouraged and motivated. እያወራሁኝ ልምድ እየወሰድኩ ነበር የመጣሁትኝ ይሄን ሁሉ መንገድ። ፍርሃትን በአጠቃላይ ለህይወት በአጠቃላይ ላለን ፍርሃትን ተደብቀን መኖር እንደሌለብን እየነገረኝ ነበር የመጣ ነው።
It's a product of science. You're using products of science. You are on a car, on an airplane. If you're too much scared by fear, you can stay at home.
I don't want to stay at home. I want Yes, sure.
But you miss life.
That's why I'm here. I don't want to stay at home. I want to see, I want to face all the things.
That's why fight your fears and you improve your quality of life.
Sure. That's what I'm trying to do. እና አሁን ከቅድሙ በሆነ መንገድ በሆነ በተሻለ ሁኔታ ፍርሃቴ ቀንሷል ማለት እችላለሁ። እንግዲህ እዛ ደርሼ እስከማየው ድረስ። አሁን ግን ሰላም ነኝ። እየሄድን ነው፣ እየደረስን ያለ ነው። ትንሽ ይቀረናል። ደርሰናል ቦታው ላይ እና ፍርሃቴ ድጋሚ ተመልሷል። በጣም ፈርቻለሁ።
ሪያና እንግዲህ የከፍታ ፍርሃቷን ለመጋፈጥ ወደ ሰንዳፋ እያመራች ነው። ፍርሃቷን ትጋፈጠዋለች ወይስ ወደኋላ ትላለች የሚለውን እንመለስ ስንልበታለን። አሁን ግን ከዳዊት ድሪምስ ጋር ወዳለን ውይይት እንቀጥላለን። ዴቭ፣ ሰዎች በትክክል በህይወታቸው ይሄ ነው የሚባል የተለመዱ አይነት ፍርሃቶች የትኞቹ ናቸው? አንዳንዶቹን እስቲ ብታካፍለን። የተለመዱ ፍርሃቶች ብዙ ሰዎች ላይ ወይም common የሆኑ ፍርሃቶች ምን ምንድን ናቸው?
አይጥ መቼስ ሁሌ የመጀመሪያ ናት። ከአይጥ ቀጥሎ ድመት የሚፈራ አለ፣ ውሻ የሚፈራ አለ፣ የራሱ ስራ መጀመር የሚፈራ አለ፣ public speaking የሚፈራ አለ። አሁን አንድ ሰው መድረክ ላይ ወጥቶ ማውራት፣ ቲቪ ላይ ወጥቶ ማውራት ምን ይሉኛል የሚል ፍራቻ አለ። ጋብቻ፣ አሁን ለጋብቻ ብቻ ሳይሆን አንድ ሻሂ ለመጠጣት ለጓደኛው ሊሆን ይችላል፣ ሻይን ጠጣ ብሎ ለመጠየቅ በጣም የሚንቀጠቀጥ አለ። አንድ ልጅ ነበረ በልጅነት የማስታውሰው፣ አንድ ልጅ ነበረ በጣም የሚወዳት እና እሷን ሄዶ የሆነ ነገር ሊያናግራት ረጅም ሰዓት ይጠብቃልና እሷ ስትመጣ ግን ይጠፋል።
የፍቅር ጥያቄ ለመጠየቅ ነው እንግዲህ።
የፍቅር ጥያቄ ሳይሆን ሻይ ለመጠጣት ጭራሽም ማለት ነው። Interview ሰው ይፈራል እና እጅግ በጣም ብዙ ናቸው።
አዲስ ነገርን ይፈራል ሰው፣ ያለመደውን ነገር። መቼም ሰዎች ያው comfort zone ኣችን ምቾታችን ውስጥ መቀመጥ ስለምንፈልግ።
መረሳት የሌለባቸው ስኬት እንፈራለን፣ ውድቀትም እንፈራለን።
ሁለቱንም።
አዎ።
እንዳልከው በሰው ፊት ማውራት፣ ሌላ ደግሞ judgment፣ ሰዎች ስለኛ የሚኖራቸውን አመለካከት። አሁን እዚህ ቁጭ ብለን እንደምናወራው እዚህ show ላይ ሄደን እንደዚህ ብለን ቁጭ ብለን ብናወራ ተመልካቾች ምን አይነት አመለካከት ይኖራቸዋል ስለዚህ show ወይ ስላልናቸው ስለተባሉት ነገሮች የሚሉ ሰዎች ይኖራሉ። እንዳልከው ደግሞ commitment ወይም ትዳርን መፍራት፣ relationship ን መፍራት፣ ጥሩ ባል እሆን ይሆን ወይ፣ ጥሩ ሚስት መሆን እችላለሁ ወይ፣ እናትነትን ወላጅነትን መፍራት። በጣም እነዚህ ፍርሃቶች እንግዲህ ሁላችንም ውስጥ የሚካሄዱ ያሉ ፍርሃቶች የሰው ልጅ ፍርሃቶች ናቸው ብዬ አምናለሁ። እኔም personally common ኦች ሁላችንም የምንጋራቸው አብዛኞቹ ፍርሃቶች እነዚህ ናቸው። የነዚህ ሁሉ ፍርሃቶች ምንጫቸው ምንድን ነው ብለህ ታስባለህ?
የፍርሃት ዋነኛው ምንጭ አለማወቅ ነው። ትክክለኛ መረጃ አለማወቅ። አንድ ነገር በደንብ አድርገን ስናቀው አንፈራው። የማናቀው ነገር ነው ምንፈራው። አሁን እዚህ ጋር መጥቶ በቲቪ ማውራት የማናቀው ከሆነ እንፈራለን። እያወቅነው ስንሄድ ፍራቻው እየቀነሰ ይሄዳል። አሁን እኔና አንቺ ፍራቻው እየቀነሰ አለ፣ still ፍራቻ ጠዋት ስንነሳ ፍራቻ አለ፣ ግን እየጠፋ ይሄዳል። አይጥ አሁን አንድ ሰው አይጥ የሚፈራ ሰው ማለት ነው ሁሌ አይጥ ባሉበት ቦታ ሳምንት ከተቀመጠ ከሳምንት በኋላ
ጓደኛ ነው የሚሆኑት፣ ይላመዳሉ።
አሁን ድመት የሚፈራ ድመት የማያውቅ ነው። ውሻ የሚፈራ ውሻ የማያውቅ ነው። ቢዝነስ የሚፈራ ቢዝነስ የማያውቅ ነው። ስኬት የሚፈራ ስኬት የማያውቅ ነው። ስለዚህ ስናጠና፣ ስንማር፣ ስናውቅ አእምሯችን በትክክለኛና እውነተኛ የሆነ መረጃ ሲሞላ ፍራቻው እየጠፋ እምነት እየተገነባ ይሄዳል።
እየቀነሰ ይሄዳል።
ካላወቅን የሚቆጣጠረን ፍራቻ ነው። ምክንያቱ አለማወቅ ነው።
እንግዲህ ምንድን ነው እንዳልነው አስተዳደጋችን፣ ሁላችንም የምንመጣበት አስተዳደግ background ኣችን እንግዲህ የተለያየ ነው እና ከልጅነቱ ጀምሮ ደግሞ ጎበዝ፣ ትችላለህ፣ ይህን ማድረግ ይቻላል እየተባለ የሚያድግ ህፃን ልጅ እና አንተ አትችልም፣ አንተ ሰነፍ ነህ እየተባለ የሚያድግ ልጅ የፍርሃት መጠናቸውም አይነታቸውም ይለያያል ብዬ አምናለሁ። ካለማወቅም ባሻገር አለማወቅ ዋናው ዋናው መንስኤ ቢሆንም እንዲሁም ደግሞ ያለፉ አጋጣሚዎች experience ኦቻችን፣ ለምሳሌ የሆነ ነገር ሞክረን ውድቀት፣ አለመሳካት፣ ለሰዎች ደግሞ ስራ ቢዝነስ ላይ ሞክረን ሊሆን ይችላል አለመሳካት፣ አግብቶ ሰው ደግሞ ፍቺ ወይም ጋብቻ ውስጥ የፍቅር ግንኙነቶች ውስጥ የሚያጋጥሙ መከዳዳት ሊሆን ይችላል። እንደዚህ አይነት ነገሮች ሲኖሩ I think ፍርሃታችንን የበለጠ እያደገ እየጨመረ መሄድ ይመስለኛል እና የሚቀጥለውን ነገር ደፍረን ለመግባት የነዛ experience ኦች ያለፉ ሁኔታዎች more ፍርሃታችንን እያባባሱት የሚሄዱ ይመስለኛል። ቅድም እንዳልኩ ደግሞ ነገሮች perfect እስከሚሆኑ መጠበቅ፣ perfect ካልሆነ ስናድግ እያንዳንዱ environment፣ ቤተሰቦቻችን፣ ጓደኞቻችን፣ የምንማርበት ትምህርት ቤት፣ አብረን የምንሰራቸው ሰዎች፣ ሁሉም ነገር ለሚኖሩብን ፍርሃቶች የራሱ የሆነ ተጽዕኖ አለው ብዬ አምናለሁ። ግን እንዳልከው ደግሞ አለማወቅ ትልቁ የፍርሃት ምንጭ ነው።
እነዚህ ነገሮች አሁን እኔ በማወቅ category ማስገባ ያለው አንድ ልጅ ሲወለድ ትችላለህ ተብሎ ካደገ ትችላለህ የሚል እውቀት ገብተዋል። አትችልም፣ ተው፣ እረፍ፣ አትንካ የሚባል ከሆነ የገባው እውቀት ወስ ምንድን ነው? አይቻልም ነው። ትምህርት ቤት ሲገባ አስተማሪው ትችላለህ ካለው የትችላለህ እውቀት ገብተዋል። ይሄ ከመጽሐፍ የሚነበብ እውቀት አይደለም የማወራው ያለው፣ በአእምሯችን የሚገባ እውቀት። ሁሌ በአእምሯችን የሚገባ እውቀት ትችላለህ፣ ታሳካለህ፣ አይጥ አታስፈራም፣ ህልም ማሳካት ትችላለህ፣ public speaking ትችላለህ፣ መኪና መንዳት ትችላለህ፣ የጋብቻ መጠየቅ ትችላለህ የሚሉ በቃላት ብቻ ሳይሆን በተግባር አባቱ ሲያደርገው፣ እናቱ ስታደርገው፣ አስተማሪው ሲያደርገው ሁሌ የሚያይ ከሆነ ይህ እውቀት አስቦት ሳይሆን ሳያስበው በውስጡ ይገባል። ከዛ አይፈራም። ከድመት ጋር ካደገ ድመት አይፈራም። ምክንያቱ የድመት እውቀት አለው። ግን ይህ ልጅ እንደዚህ አይነት ነገሮች በመጽሐፍም ሆነ በእውቀትም ሆነ በተግባርም ሆነ ከአባቱም ሆነ ከእናቱም ሳይማር አንድ ልጅ ካደገ ግን እውቀቱ ስለሌለ እምነቱ የለም። እምነቱ ከሌለ automatically ፍራቻው ይገነባል።
እውነት ነው። እንዲሁም ሰዎች society ውስጥ ሴት ልጆች ላይ ለምሳሌ ቆንጆ ነሽ፣ ቆንጆ አይደለሽም፣ እከሌ ቆንጆ ናት፣ አንቺ ወፍራም ነሽ፣ እሷ ቀጭን ናት፣ ምንድነው ስፖርት ስሪ እንጂ አንቺ ወፈርሽ የሚሉት እንደዚህ አይነት አስተያየቶች በሰው ፊት ብቁ አይደለሁም ወይም እኔ ምንድነው ሰው በመሆናችን ብቻ ሁላችንም ብቁ ነን፣ በቂ ነን ብዬ አምናለሁኝ personally። Of course እሱን እምነት ለማምጣት ደግሞ የፈጀብኝ፣ የወሰደብኝ፣ የተጓዝኩት መንገድ አለ። ግን በቂ ያለመሆን ፍርሃት፣ ለተሻለ ስራ በቂ ያለመሆን ፍርሃት፣ ለስኬት በቂ ያለመሆን ፍርሃት፣ ለ relationship በቂ ያለመሆን ፍርሃት፣ ለእናትነት፣ ለአባትነት፣ ሁሉም ሰው ላይ ለመሪነት፣ leader ለመሆን፣ ስራ ቦታ ላይ የተሻለ ሆኖ ሌላውን ለማሳየት፣ ልክ እንዳንተ motivational speaker ወይም የስኬት አሰልጣኝ ሆኜ የሰዎችን አመለካከት አገሬን እቀይራለሁ ብሎ የመነሳት ፍርሃት፣ በቂ ያለመሆን ፍርሃት ይመስለኛል የሁላችንንም አይምሮ በተወሰነ መልኩ እንድንፈራና ነገሮችን እንዳንደፍር እያደረገን የሄደው። እና ያው የዛሬም ውይይታችን ምንድን ነው? ሁሉም ሰው በቂ እንደሆነ፣ ሁሉም ሰው ፍርሃት እንዳለበት፣ ፍርሃት የሌለበት ፕሬዚዳንት፣ የዓለም ፕሬዚዳንት፣ የሀገር ትልቅ ሀገር ፕሬዚዳንት ሊሆን ይችላል። በጣም ታዋቂ ሰው ሊሆን ይችላል። በጣም ሀብታም ሰው ሊሆን ይችላል። ወይም በጣም ቆንጆ ሰው። ሁሉም ሰው ራሱን የቻለ የየራሱ ፍርሃት እንዳለበት ማወቅ አለብን። ያንን ስናቅ ብቻችንን አይደለንም። ለምን ብዙ ሰው የሆነ ነገር ከፈራ ፈሪ እሱ ብቻ ይመስለዋል። ሌላው ሰው በሙሉ ደፋር ይመስለዋል። ግን አይደለም ብዬ አምናለሁ። ዴቭ፣ አንተ ምን ይመስልሃል?
ልክ ነሽ። አንድ ታሪክ አለ መጽሐፌ ላይ የሚያስገባሁት፣ ሁሌም የማወራበት። ለምሳሌ አንድ ልጅ ትልቅ ህልም ይኖራታል። ልክ እንደ ዳጊ የራሷ show ትፈልጋለች። በአገር ደረጃ ለውጥ ማምጣት ትፈልጋለች። ግን ያስፈራታል። ምክንያቱ ታሪኳ ነው የምንመረምረው። አንድ ሴት ልጅ ተወለደች። ስትወለድ ቤት አባቷ አለ፣ ወንድሟ አለ፣ አጎቷ አሉ፣ ወንዶች አሉና እነዚህ ምን ይሏታል? አዎ ትልቅ ደረጃ መድረስ ትችያለሽ፣ ግን ከአቅምሽ በላይ ነው፣ አሁን አትችይም ይሏታል። እና ይህ ውሸት ወደ ውስጧን ይገባል። ማንኛውም ሰው ድንቅ የፈጣሪ ልጅ ነው። ማንኛውም ወንድ፣ ማንኛውም ሴት ድንቅ የፈጣሪ ልጆች ነን። ማንችለው ነገር የለም። ግን እምነት ያስፈልጋል። እምነት ከሌለ ፍራቻ ነው። አሁን አባቷ እና ወንድሟ ከሚሏት በላይ የሚጎዳት ግን እናቷ፣ እህቷ፣ አክስቷና ጓደኛዋ የሚሏት ነው። እንዴ ይቅርብሽ፣ ማን እነሱ እኮ እድለኛ ናቸው፣ እኛ አንቺ ማን ነሽ ህልምሽን የምታሳኪው? አሁን ይሄ ፍራቻ ወደ ውስጧ እየገባ ይመጣል። ትምህርት ቤት ትሄዳለች። አስተማሪዋ ደግሞ አይቻልም፣ ይሄ አይቻልም፣ አንቺ ዳጊ show ልትከፍቺ ወይ ደግሞ ተአምር ልትሰሪ ስትባል ምን ትሆናለች? ይህ ፍራቻ ትሄዳለች። ጓደኞቿ ስራ ቦታ ስትጀምር ደግሞ አለቃዋ ይህ ምስጢር ያልገባው ሊሆን ይችላል። አሁን ይህ መልእክት መከታተል ብቻ ሳይሆን አባቶች መንገዳቸው መቀየር አለባቸው፣ እናቶች መንገዳቸው መቀየር አለባቸው፣ አስተማሪዎች መንገዳቸው መቀየር አለባቸው። አንድ ሴት ልጅ ወንድ ልጅም ይሁን እንደዚህ ህልም አለኝ ሲባል ይቻላል ነው። እኔ አሁን ዳጊ እንደምታውቂ ማንኛውም ሰው ሲመጣ ይነግሩኛል ህልማቸውና ወንድም ይሁን ሴትም ይሁን ትችያለሽ፣ ትችላለህ ነው የምላቸው። ከወር በኋላ፣ 2 ወር 3 ወር በኋላ የኔ ይቻላል የሚል ቃል አእምሯቸው ውስጥ ይገባልና አሳክተው ይመጣሉ። ሁላችን እንደሱ ማድረግ አለብን። ህልማቸው እንዴት እንደሚያሳኩ ማወቅ አይጠበቅም። ይቻላል ነው የምንላቸው። Anyway ይቺ ልጅ ይቻላል የሚላት ሰው ካላገኘ እያደገች እያደገች ስትሄድ በራሷ ያለ መተማመን ታጣለች።
እየጠፋ ይሄዳል።
እና አይ ሴት ልጅ እኮ እንደዚህ ማድረግ አትችልም ብላ ልትፈራ ልትጠራጠር ትችላለች። ግን ዞር ብሎ ማየት ነው። ዳጊ ማን አግኝታ ነው show የከፈተችው? ሳህለወርቅ ማን አግኝታ ነው ፕሬዚደንት የሆነችው? ብዙ ሚኒስትሮች አሉ፣ ብዙ ሰዎች አሉ። ስለዚህ አካባቢያችን ያሉ ሰዎች አይቻልም አሉ ማለት አላወቁም ማለት ነው። የእነሱ ፍራቻ እያወረሱን ነው። ምንድነው ማለት ያለብን? ፍራቻችሁን ያዙ። እኔ ትልቅ ህልም አለኝ፣ ህልሜ ይቻላል፣ ፍራቻዬን በማሸነፍ ህይወቴን እቀይራለሁ ማለት ነው የሚያስፈልገው።
ፍርሃት አስጨናቂ ስሜት ነው። ከዓላማም ሊያግደን ይችላል። ቀደም ሲል እንደተከታተልነው ሪሃና ፍርሃቷን ለመጋፈጥ ጉዞ ጀምራለች። ቀጥሎ የሚሆነውን አብረን እንመልከት።
So fear is between ignorance and knowledge.
Okay.
Children have no fear. They don't know what can happen. But with the time, we read news about car accidents, about criminal news and whatever. And we infest our mind with fear. We program ourselves with fear. And then we become less courageous. We take less risk. But if you don't risk, you don't win, including in life.
Definitely. True. I love that. Yes. ደርሰናል።
ቦታው ላይ እና ፍርሃቴ ድጋሚ ተመልሷል። ከኔ በፊት የጀመሩ ሰዎች እያየሁኝ ነው እና በጣም ፈርቻለሁኝ። ግን እንደዚህ ሆኜ መቀጠል ስለሌለብኝ ራሴን ገፋፍቼ እንደምንም ላረገው እየተጣጣርኩ ነው። ከውስጤ ጋር በቃ ጦርነት ላይ ነው ያለሁት። በተለይ በተለይ ደግሞ ስንጀምረው ምናልባት እዛ ላይ አንዴ ከወጣሁኝ በኋላ ልረጋጋ እችል ይሆናል። ግን የምር ስንጀምረው ያለው ቦታ በጣም እስካሁን ጨንቆኛል። እንግዲህ እናያለን አብረን። ወይኔ ጉዴ! ላለቅስ ነው።
ተመልሰናል ተመልካቾቻችን። እንግዲህ እንዳየነው ሪሃና በጣም ፈርታለች፣ ተደናግጣለች። ይህንን ጉዞዋን እስከ መጨረሻው ታሳካው ይሆን? እሱን ወደኋላ መለስ ብለን የምናየው ነገር ይሆናል። አሁን ግን ከዳዊት ድሪምስ ጋር ጨዋታችንን እንቀጥላለን። አሁን እንግዲህ ስለ ፍርሃት አይነቶች አውርተናል ቅድም። መንስኤያቸውስ፣ የፍርሃቶች መንስኤያቸውስ ምንድን ነው የሚለውንም ነገር ተወያይተናል እና መጀመሪያ ፍርሃታችንን ለማሸነፍ ከምንድን ነው የምንጀምረው? ምን ማድረግ አለብን? ቅድም እንዳልከኝ ቅድም ስናወራ ማወቅ አለማወቅ ነው ፍርሃትን ብለኛል። ስለዚህ የመጀመሪያው እንግዲህ ፍርሃትን ማወቅ ነው። ፍርሃትን ማወቅ ስንል ፍርሃት አይነቶቻችንን ወይም እኔ ያለብኝን ፍርሃት፣ አንተ ያለብህን ፍርሃት ለይቶ ማወቅ ይመስለኛል። ምን ትላለህ አንተ እሱ ላይ?
ስለዚህ የመጀመሪያው ሂደት በቃ ፍራቻህን ማወቅ ነው። ፍራቻህን ካወቅ ፍራቻህን ማጥናት። አሁን የሆነ ሰው ቤት ቁጭ ብሎ ይሄ የሚመለከተው ያለ አይ እኔ እኮ የራሴ ስራ መጀመሪያ ያስፈራኛል የሚል ሰው ቁጭ ብሎ ማጥናት ነው ያለበት። ምን ነው የሚያጠናው? እንዴት አድርጌ ነው የራሴ ስራ መጀመር የምችለው? ትዳር የሚፈራ ሰው ትዳር ማጥናት ነው። ከየት ነው የሚያጠናው? ከመጽሐፍ ሊያጠናው ይችላል። ከጥሩ ትዳር ያላቸው ሰዎች፣ ለረጅም ዓመት ጥሩ ትዳር ያላቸው ሰዎች ሄዶ ጋር መጠየቅ ይችላል። TV show መጀመሪያ የሚፈልግ ዳጊ መጥቶ መጠየቅ ይችላል። ጊዜ ባላት መሰረት ማለት ነው። አሁን ምንድን ነው ከመጽሐፍ ልናጠና እንችላለን። ህልማቸው ካሳኩ እኛ ማድረግ የምንፈልገው ያደረጉ ሰዎች ሄደን ስንጠይቃቸው እነሱ ሲነግሩን አሁን ያ አለማወቅ ወደ ማወቅ መቀየር ይጀምራል። አእምሯችን በትክክለኛና እውነተኛ እውቀት ሲሞላ፣ ሀሳብ ሲሞላ በልባችን እምነት እየተገነባ ይሄዳል። እምነት ሲገነባ ፍራቻ እየወጣ ይሄዳል። ስለዚህ የመጀመሪያው መፍትሄ ማወቅ ነው። ሁለተኛ ደግሞ ከፍራቻ መጋፈጥ ነው። ሪሃና አሁን የሚጠብቃት ያለ ከፍራቻ ፊት ለፊት መጋፈጥ ነው።
ከዛ በፊት ግን እንደዚህ አንዳንድ ሰዎች ፍርሃት እንዳላቸውም አያውቅም። አሁን ፍርሃት እንዳለብህ ማወቅ እና ካወቁ በኋላ ግን ፍርሃታቸውን አምነው አይቀበሉም። አሁን አንዳንድ የማውቃቸው ሰዎች የሆነ ነገር እፈራለሁ ከሚሉ ይልቅ መፍራታቸውን እንኳን የማውቅ ሰዎች እፈራለሁ ከሚሉ ይልቅ እጠላለሁ፣ አልወድም፣ አይመቸኝም ወደሚለው ይሄዳሉ። እና ፍርሃታችንን ከመጋፈጣችን በፊት ፍርሃታችንን አምነን መቀበል አይኖርብንም ብለህ ታስባለህ? አለብን።
ፍራቻችን እንዴት አድርገን እንደምናሸንፈው ከማጥናታችን በፊት በመጀመሪያ ፍራቻችን ማወቅ አለብን። አሁን እጠላለሁ፣ ይሄ ሁሉ የምናወራው ምንድን ነው? አንድ ነገር በጣም እንፈራዋለን እና እንደምናሸንፈው ምንም ስለማናቅ ማለት ነው በፍራቻው ቁጥጥር ውስጥ እንሆናለን። ከዛ እንደ ጠላት እናየዋለን። የምንፈልገው ነው ማሳካት የምንፈልገው ነው፣ ግን ሞክረን ስላልተሳካልን የምናሳካበት መንገድ ደግሞ ስለማናቅ በርቀት እንጥለዋለን። አሁን ፍራቻ የሚያሸንፈው እምነት ነው ብለነዋል። እምነት በውስጣችን የሚገነባ ያ ነገር በደንብ ስናውቀው ነው። ካላወቅ ነው ስለማናውቀው ከሩቅ እናየዋለን፣ እንፈራዋለን፣ ያንቀጠቅጠናል፣ እንሸሻለን። መጀመሪያ ምንድን ነው የምንፈራው ብሎ በግልጽ መጠየቅ አለብን።
ስለዚህ ዴቪዬ ፍርሃታችንን ማወቅ አለብን። ከዛ ደግሞ ፍርሃታችንን አምነን መቀበል አለብን።
ከዛ ወደ ፍርሃት ማሸነፍ እንሄዳለን ማለት ነው። ፍርሃታችንን ለማሸነፍ ምን ምን ማድረግ አለብን? ምን ምን መንገዶች አሉ? ሁላችንም ተመልካቾቻችንም እኛም የፍርሃቶቻችንን ማሸነፊያ መንገዶች ብናውቅ ጥሩ ስለሆነ የትኞቹ መንገዶች more effective ናቸው ወይም ጥሩ መፍትሄዎች ናቸው ብለህ ታምናለህ አንተ?
Beautiful. So አሁን የመጀመሪያ ያነሳነው ፍራቻውን ስናጠናው፣ የሚያስፈራን ያለ ነገር ስናጠናው፣ አእምሯችን ሲሞላ፣ እምነት ሲሞላ ያ ፍራቻ የተሸነፈ ነው የሚሄደው። ሁለተኛ ግን ሁሌ እያጠናን አንሄድም። መጨረሻው ከፍራቻው ፊት ለፊት መጋፈጥ አለብን። የሚያስፈራን ነገር ፊት ለፊት መጋፈጥ አለብን።
ማድረግ አለብን።
አዎ፣ ማድረግ አለብን። አይጥ ከሆነ የምታስፈራን የአይጥ ፍራቻ ደግሞ ማጥፋት የምንፈልግ ከሆነ አይጥ ፊት ለፊት መሄድ፣ አይጥ በምትወጣበት ቦታ ሄደን መጠበቅ አለብን። መጀመሪያ እንፈራለን፣ ሁለተኛ እንፈራለን፣ ሶስተኛ እንፈራለን፣ አራተኛ እንፈራለን። ከዛ ግን ፍራቻው ይጠፋል። መኪና መንዳት የምንፈራ ከሆነ መኪና መማር ነው። መኪና በተደጋጋሚ መለማመድ ነው። ከዛ ይጠፋል። Public speaking የምንፈራ ከሆነ ዘሎ በቃ public speaking መግባት ነው።
ጓደኞቻችንም ፊት ይሁን ሰዎች ፊት የቆምን ማውራትን መለማመድ።
አዎ። አሁን በስልጠናችን ምን እንደማደርገው፣ የምትፈሩ ሰዎች፣ public speaking በመድረክ ላይ ወጥታችሁ ማውራት የምትፈሩ ሰዎች እጃችሁን ወደ ላይ እላለሁ። እጃችሁን ወደ ላይ፣ እርዳታ ፈልገው ነው እነሱ። ከዛ ምን እላቸዋለሁ? ኑ ወደፊት እላቸዋለሁ። 100 ሰው 200 ሰው ባለበት ማለት ነው። ይወጣሉ። አሁን አውሩ እላቸዋለሁ እና ያወራሉ። ለምን? ለመፍራት ጊዜ አልሰጠኋቸው።
እውነት ነው።
ነገ ተዘጋጅታችሁ ኑ ብላቸው ላይመጡም ይችላሉ። ምንም ለማፍራት ጊዜ ሳልሰጣቸው ማለት ነው። ኑ ስላቸው ይመጣልና ፊት ለፊት ሲጋፈጡት ፍራቻ ይጠፋል። ስለዚህ ምንድን ነው፣ ፍራቻ ፊት ለፊት ስንጋፈጠው እየጠፋ ይሄዳል። የሆነ ሰዓት በህይወቴ ዋና መማር ፈልግ ነበርና ዋና መማር እጅግ በጣም ነው የምፈልገው የነበረ፣ ግን ያስፈራኝ ነበረ። አንድ ቀን እናቴ ግዴታ መማር አለብህ ብላ ወደ መዋኛ ወሰደች እና ተዋበ የሚባል አስተማሪ ነበረ። እስከ ዛሬ ድረስ አልረሳው። እኔ ቀስ ብዬ ይሄ አጭር መለማመጃ የልጆች አለ አይደል? ወደዛ ስገባ እዚህ ጋር እኮ ነው የሚደርሰው ውሃው። ከዚህ በላይ አይደርስም፣ ግን ፍራቻ ማለት ነው። ብረቱ እንደዚህ አድርጌ ይዤዋለሁ። አሁን ውሃ እዚህ ጋር ሆኖ ምንም አይገድለንም። በመዋኛ ያለ ውሃ ራሴም ላጠፋ ብዬ ብገባበት አይገድልም። ፍራቻ ግን የሌለ ነገር ነው እና እንደዚህ ነው ይዤ የሚሄደው። ከዛ እናውጣ አለኝ። በ1.5 ሜትር 2 ሜትር ርቀት ያለው ገፍቶ አስገባኝ ወደ ውሃ እና ያወጣኛል ብዬ ወደ ላይ ሳይ እሱ ሌላ ጨዋታ ይዟል። ከዛ እንደምንም ብዬ እንደዚህ እንደዚህ ብዬ ወጣሁ። ስወጣ ስቦ አስወጣኝ እና ደግመህ ግባ አለኝ። ደግመህ ዘለህ ግባ አለኝ። እንዴ አልገባም ስለው ሁለተኛ ገፋኝ። ሁለተኛም ራሴ ወጣሁ። ከዛ ደግፎ አወጣኝ። ሶስተኛ ዝለል አለኝ፣ ወይ ይገፋለሁ አለኝ እና ዘሌ ገባሁ። አሁን ተዋበ ዋና የሚያስተምረኝ የነበረ ነው የመሰለኝ፣ ግን ምን ያደረገ ነበረ?
እሱ ፍርሃትን እያለማመደ እንዲለቅ፣ ፍርሃት እንዲለቅህ እያለማመደህ ነበረ።
አዎ። ከሳምንት በኋላ ደግሞ አሁን ዋና ችያለሁ ብዬ ስሄድ የ3 ሜትር ከዛ ዝለል አለኝ። አልዘልም አልኩት። አስገድዶ አዘለለኝ እና የመጀመሪያ ስዘል አስታውሰዋለሁ። በፍራቻ ነው ምናምን በማይሆን መንገድ ነው የዘለልኩት። ስዘል ይሄ ሁሉ ሰውነቴ ቀልተዋል። ውሃው በደንብ መቶኛል። ግን አንዴ ከዘለልኩና ከተመታሁ በኋላ ልክ ከውሃው እንደወጣሁ ማድረግ የፈለግኩት ነገር ምን ነበረ?
ደግሞ
ሁለተኛ መዝለል። አሁን የምንፈራው ነገር አድገ ነው የማናቅ ነው፣ በደንብ የማናቀው ነገር ነው። ስለዚህ የማናቀው ነገር ማጥናት ነው። ካጠናነው በኋላ ግን ፊት ለፊት መጋፈጥ ያስፈልጋል። አንዴ ካደረግነው ሁለተኛ ይቀላል። አንዴ TV show ከቀረብን ሁለተኛ፣ አንዴ public speaking ካደረግን አንዴ ሁለተኛ ይቀላል። መኪና አንዴ ሁለቴ ከነዳን ሶስተኛ አራተኛ እየቀለለ ነው የሚሄደው። ስራ አንዴ ከጀመርን ሁለተኛ ሶስተኛ እየቀለለ ነው የሚሄደው። ስለዚህ የምንፈራው ማናቀው ነው።
አዎ፣ ምንም ነገር እንግዲህ ምንም ነገር የምንፈራው ነገር እስክናደርገው ድረስ ነው። ስላላደረግነው፣ ስላልሞከርነው እና ስለማናውቀው ነው የምንፈራው። ስለዚህ ሁሌም ፍርሃት ያንን የምንፈራውን ነገር እስክንጋፈጠው እስክናደርገው ድረስ ነው የሚያስፈራን። እንግዲህ ተዋበም ሲያለማምድህ እንደማትሰጥም ያውቃል። ችግር ቢፈጠር እዛው ቆሞ እንዳለና protect እንደሚያደርግህ ያውቃል። ግን አንተን ከፍርሃት ማስወጣት ነበር የሱ ስራ የሆነው። ሌላው ምንድን ነው እንግዲህ ምርምር ማድረግ እንዳልነው፣ ማንበብ፣ ማወቅ ስለምንፈራቸው ነገሮች እንዳለ ሆኖ ቀና አስተሳሰብን መለማመድ ደግሞ ስለምንፈራቸው ነገሮች ያለንን ያልሆነ አመለካከት ትተን ጥሩ ነገር positive affirmation ወይም ቀና አስተሳሰብን መለማመድ ይመስለኛል። እሱን ነገር አንተም ስትለው በተደጋጋሚ ስለምሰማው ነው።
ሌላው ደግሞ የሚመስለኝ ለእኔም ወይም የማምንበት ነገር ምንድን ነው፣ አሁንን መኖር፣ living the present moment ወይም ደግሞ the power of now ይሉታል አንዳንድ መጽሐፍ ላይ እንዳነበብኩት። እና አሁንን ዛሬን ከሆነ የምንኖረው ይሄንን moment፣ አሁን እኔ እናንተ እዚህ ቁጭ ብለን ስናወራ በዚህ moment ምንም ያስፈራን ነገር አለ? ምንም የለም፣ ሀሳብ የለም፣ ጭንቀት የለም። ግን ብዙ ጊዜ ሰዎች ዲዛይን የተደረግንበት ወይም እንዳልከው ቅድም ፕሮግራም የተደረግንበት መንገድ ወይ past ን ወይ future ላይ ነው focus የምናደርገው፣ ወይ ያለፈውን ጊዜ ወይ የወደፊቱን ጊዜ ነው የምናስበው። ያለፈውን ጊዜ ስናስብ በባለፈው experience ኣችን ወይም ባለፈው ያሳለፍናቸውን ነገሮች ስለምናስብ ያ ነገር ያስረናል። ወደፊትን ስናስብ ደግሞ ወደፊት ገና የማይታወቅ ነገር ስለሆነ ያለማወቁ ፍርሃት፣ ነገ ምን ይዞ እንደሚመጣ ያለማወቁ ፍርሃት ይዘናል። ለእኔ ሰርቶልኛል ብዬ የማስበው present moment ን መኖር ወይም እችን አሁን ያለንበትን moment፣ እዚህ ጋር ከዳዊት ድሪምስ ጋር እያወራው ከሆነ ሌላ የሚያሳስቡኝን ችግሮች ወይም እንዲህ ነው እንዲህ ነው የምለውን ነገር ትቼ 100% እዚህ ቦታ ቁጭ ብሎ ከአንተ ጋር ማውራትን ብቻ ላይ focus ማድረግ። ስለዚህ ስራም ላይ እኔ ምን ይመስለኛል፣ ስራው የምንሰራውን ነገር ነገ እንዲሆን የሆነ እንደ ሰው ነገን ፕሮግራም ማውጣት፣ ነገን ማሰብ፣ ለነገ ማለም አለብን። ግን ስለ ነገ መጨነቅ የለብንም፣ ነገን መፍራት የለብንም ብዬ አስባለሁ። ስለፈራን የምናመጣው ነገር ለውጥ ስለሌለ እና ነገም ደግሞ ሲመጣ እኮ ነገ ሆኖ አይመጣም። ነገ ሲመጣ ዛሬን ሆኖ ነው የሚመጣው። Present moment ን ሆኖ ነው። ትላንትም ደግሞ ሲያልፍ ትላንት ሆኖ አይደለም ያለፈው፣ ዛሬን ሆኖ ነው ያለፈው ብዬ አስባለሁ። ስለዚህ
ዛሬ ካሸነፍን ነገ ማሸነፋችን አይቀርም።
አይቀርም።
ነገ ዛሬ ሲሆን ነገ ስናሸንፍ ደግሞ ከነገ ወዲያ እናሸንፋለን።
ምንም ጥያቄ
ዛሬ ከተሸነፍን ደግሞ ነገ የመሸነፍ እድላችን ይጨምራል።
አዎ፣ እና አሁን ተመልካቾቻችን እንግዲህ በየቤታቸውም ሆነው የሚመለከቱን ተመልካቾች ፍርሃቶቻቸውን እንዲያስቡ እያገዝናቸው ይመስለኛል። እና ፍርሃቶቻቸውን እንዴት፣ መንስኤዎቹ ምንድን ናቸው፣ የፍርሃት አይነቶች ምንድን ናቸው፣ ፍርሃቶቻቸውን ደግሞ እንዴት ማሸነፍ ይችላሉ የሚለውን ነገር በሚገባ እያወራንበት እንገኛለን። እንደተከታተልነው ሪሃና በጣም ተጨንቃለች፣ በጣም ፈርታለች፣ ላለቅስ ነው እያለችም ነበረ። ፍርሃቷን ትጋፈጠው ይሆን? ፍርሃቷን ስታሸንፈው ይሆን? አብረን እንከታተል።
Oh my God. Oh my God. Run. Oh my God. Oh my God. Shall I sit? Okay. Oh my God. I can't believe this. ወይኔ ወይኔ። Okay, I'm trying to see. Wind. ወይኔ ያምራል። It's beautiful. Wow.
And now we are looking for sunrise.
Okay. Oh my God. ወይኔ ፈጣሪ ሆይ። The wind. በጣም ይገርማል። እሺ፣ okay። በጣም ነው ደስ የሚለው አየሩ፣ ንፋሱ፣ ዛፎቹ ከታች ቁጭ ብለዋል። Okay. Yeah፣ በጣም ቆንጆ ሀገራችን ኢትዮጵያ፣ በጣም የሚያምር አየር።
Are you relaxed now?
Yes.
Scream to the camera, no more fear.
No more fear. ፍርሃት የለም። እኔ ደፋር ነኝ። ከዚህ በኋላ ፍርሃት የሚባል የለም። የከፍታ የምንም የምንም ፍርሃት የለም። እና አላመንኩትም ራሴን እንደዚህ ያደርጋለሁ ብዬ። እውነት አሁን የምወድቅም አልመሰለኝም።
ብቻ በቃ አየሩን በጣም ደስ እያለኝ enjoy እያረኩት ነው። በሚገርም ሁኔታ ከታች እያየኋቸው ነው ቆመው። ቅድም እኔ ነበርኩኝ እዛ የቆምኩትኝ እና ፈርቼ ወይኔ አሁን ልንቆም ነው። አሁን ደግሞ ድጋሚ ያስፈራል፣ ግን ይሄንን ከተወጣው መቆም እንደማያቅተኝ እርግጠኛ ነኝ። እርግጠኛ ነኝ መቆም እንደማያቅተኝ። Okay. Yeah! Woo! Oh my God! Oh my God!
How do you feel?
Oh my God! My body is still shaking. Oh my God.
You're alive.
Yes, I'm alive.
So science is working.
Oh, yes, it's working.
Laws of physics are working. You're really shaking a little bit. Give me a
Okay. Thank you so much. እየተንቀጠቀጥኩ ነው ትንሽ። ያው ሁላችንም መቼም ሰው ሆነን ፍርሃቶች ብዙ ይኖሩናል፣ እንደየደረጃው ይለያያል እንጂና ግን ትልቅ የምንለውን ፍርሃት አንድ ጊዜ እንደምንም ብለን እንደዚህ እንደኔ ከተጋፈጥን ከዛ በኋላ ቀላል ይመስለኛል። ምክንያቱም የባሰ ነገር አይመጣም። በቃ እወድቃለሁ ብዬ አስቤያለሁ፣ አልወደኩኝም። የሆነ ነገር እንደዛ ብዬ አስቤያለሁ፣ ምንም አልሆንኩም። ስለዚህ ያ ፍርሃት ውስጤ የነበረ እውነት ብሎ የተቀበለው ያመነው ውስጤ ግን እውነት ያልሆነ ውሸት የሆነ ነገር ነበር። ስለዚህ ከዚህ የባሰ ነገር ይሆናል ብዬ ስለማላስብ ብዙ ነገሮች የመሞከር አሁን ለመሞከር ፍቃደኛ የመሆን እንዴት ነው በቃ የመጓጓት እንደዛ አይነት ስሜቶች ናቸው የሚመጡት ብዬ የማስበው እና እርግጠኛ ነኝ ደግሞ ይሆናሉ፣ ትልቅ ለውጥም ይኖረኛል የሚል እምነት ነው ያለኝ።
እንግዲህ ተመልካቾቻችን ቪዲዮን አይተን ተመልሰናል። ሪሃና እንዴት ፍርሃቷን እንዳሸነፈችም አይተናል። በጣም ደስ የሚል ጊዜ ነበረ። አሁን ደግሞ ዳዊት ድሪምስ ስለ ሪሃና ፍርሃት ማሸነፍ እንዴት አየኸው? ይህንን ቪዲዮ እንዴት አየኸው? ሪሃናስ ይህንን ፍርሃት መጋፈጧን ለወደፊቱ እንዴት የሚያግዛት ይመስላል?
አሁን መጀመሪያ ላመሰግናችሁ እፈልጋለሁ። ምክንያቱ አሁን ስለ ፍርሃት ብዙ ነገር አውርተናል። ከዚህ በፊትም ስለ ፍርሃት ብዙ ነገር ይወራል። ይሄ ግን በተግባር ሰዎች እንዴት አድርገው ፍርሃታቸው ማሸነፍ እንደሚችሉ የሚያሳይ ነውና ይሄ ለማዘጋጀት I'm sure ብዙ መስዋዕት እንደከፈላችሁ ይገባኛልና መጀመሪያ ላመሰግናችሁ እፈልጋለሁ።
እናመሰግናለን ዴቭ።
ሪሃና ስትሄድ ፈርታለች፣ ስታስበው ተፈርተዋል። ግን ምን ነው የፈራችው? ጭንቀቱ ነው የፈራችው። ስታደርገው ግን ዋናው የሚፈራ ምንድን ነው? ስትዘል ነው አይደል? እንዳትወድቅ እንዳትሞት ነው አይደል? የእውነት ስታደርገው ግን ምንድን ነው ያለችው? Oh my God, I can't believe this, this is beautiful ነው ያለችው። So ምንድነው አንድ ነገር እስከምናደርገው ነው የምንፈራው። ምክንያቱ አናቀውም፣ ምክንያቱ አድርገነው አናቅም። ማድረግ እንፈልጋለን፣ ማሳካት እንፈልጋለን፣ መቀየር እንፈልጋለን፣ መድረስ እንፈልጋለን። እንዴት አድርገን እንደምናደርገው ስለማናቅ ልምዱና እውቀቱና መረዳቱ ስለሌለ በውሸት መረጃ አእምሯችን ይረበሻል።
በወድቅስ፣ ብሰበርስ፣ ብሞትስ፣
ባይሆንስ፣ ባይሳካስ፣ ሁሉም አይነት ነገር ማለት ነው። ማድረግ ነው በቃ መግባት ነው። ማጥናት፣ መጀመሪያ ማጥናት፣ ከዛ ደግሞ በተግባር ማድረግ እየፈራ ፍራቻ አይጠፋም። የፍራቻ ዋና ጥቅስ ምን ነው የሚለው? Courageous መሆን ማለት ፍራቻ ለመኖር አይደለም። እየፈራህ ማድረግ፣ እየፈራህ መዝለል፣ እየፈራህ ስራ መጠየቅ፣ application ማስገባት፣ ስራውን መጀመር፣ የምትወዳት ልጅ ለማግባት መጠየቅ፣ የምትፈልገውን ነገር እየፈራኸው መጀመር። ከዛ ስትጀምረው ፍራቻው ይጠፋል። ምክንያቱ ፍራቻ ውሸት ነው። ስናደርገው ፍራቻው ይጠፋል፣ እምነት ይገነባል። ስለዚህ ማንኛውም የሚያዳምጥ ያለ ከዚህ ቪዲዮ የሚገርም የሚማረው የምትፈልገው ነገር ማድረግ ትችላለህ፣ የምትፈልጊው ነገር ማድረግ ትችላለሽ። ካላደረግከው ግን ፍራቻ ነው የሚነግሰው። ስናጠናውና ማድረግ ስንጀምር ፍራቻው ይበታተናል፣ እምነት ይገነባል፣ ማድረግ መቀየር እንጀምራለን።
በጣም ደስ የሚል ነገር ነው ዴቪዬ። አሁን ወዳለው አገራችን ላይ ወይም ዓለም ላይ ወዳለው ሁኔታ ስንመለስ ደግሞ ምንድን ነው የኮሮና ቫይረስ ወይም ኮቪድ-19 ዓለም ላይ ተከስቷል።
ከሱ መከሰት ጋር ተያይዞ ብዙዎቻችን በፍርሃት ታስረን ያለንበት ሁኔታ ነው። አንደኛው ቫይረሱ ይዘን ይሆን ወይ፣ እንሞት ይሆን ወይ? ለምን እንዲያውም ኢትዮጵያ ያለንበት ሁኔታ ከሌላው ዓለም ጋር፣ ከሌሎች ሀገራት ጋር ሲነጻጸር የከፋ ሁኔታ አይደለም። ግን ብዙ ሰዎች ስራ መስራት የማይችሉበት ሁኔታ አለ። ሀገራችን ገና አዳጊ ሀገር እንደመሆኑ መጠን በየቀኑ ውጭ ወጥቶ ስራ ሰርቶ ገንዘብ ይዞ ወደ ቤቱ መግባት፣ ልጆቹን መመገብ ያለባቸው ብዙ ሰዎች አሉ። ከዛ ጋር ተያይዞ ከበሽታውም ጋር ወጥቶ ስራ መስራት አለመቻል ጋር ገቢውን በትክክል ያለማግኘትና ቤተሰቡን ለመደጎም የመቸገር ከሁኔታ ጋር ተያይዞ በጣም በብዙ ፍርሃቶች ተሳስረን ያለንበት ሁኔታ ነው ያለነው ከዚህ ቫይረስ ጋር በተገናኘ ምክንያት። አንተ ለዛ የሚያግዘን የምትለን ነገር ምን አለ?
አሁንም ፍራቻ ሁሌ ካለማወቅ ነው የሚነሳው። እንደ ኮሮና አይነት ቫይረስ በህይወት ዘመናችን አይተን አናውቅም። ግን በመሬታችን አልነበረም ማለት አይደለም። የዓለም ሕዝብ የሚያጠቁ ብዙ ቫይረሶች መጥተዋል። እንደመጡ ደግሞ ጠፍተዋል። የዓለም ሕዝብ ግን አልጠፋም። አሁን ደግሞ ዓለም ብቻ ሳይሆን ኢትዮጵያ፣ ኢትዮጵያ ብቻ ሳይሆን ዓለም፣ ፈጣሪ ከኛ ጋር ነው። ይሄን እናልፈዋለን። ይሄ እንደሚያልፍ ካላወቅን፣ ይሄ እንደምናሸንፈው ካላወቅን፣ ስለ ችግሩ ብቻ ካሰብን ሊያጠፋን ነው፣ ቤተሰብ የምንመግበው ስራ እኔ ስለማላውቀው አይደለም ችግሩ። ችግሩ ለእኔ በደንብ ነው attack ያደረገኝ። የእኔ ስራ ስልጠና ነው። ሰዎች ካልተሰበሰቡ ስልጠና አልሰጥም። የእኛ ስራ 100% ነው የቆመው። ግን አልፈራም። ምክንያቱ እምነት አለኝ፣ በህይወት እምነት አለኝ፣ በፈጣሪ እምነት አለኝ። ነገሮች አሸንፌ እንደማሳካ እምነት አለኝ። ሰው ምንድነው እምነት ሲኖረን እንደምናሸንፈው ስናቅ መንገዱ ሊታየን ይጀምራል። እየፈራን እየተጨነቅን በጭንቀት በጭንቀት እየተከበበን ከሆነ መንገዱም አይታየንም። ስለዚህ አሁን አእምሯችን መክፈት ነው። አሁን ሰው ምንድን ነው የሚከፍተው? ፌስቡክ፣ ዩቲዩብ፣ የማያስፈልግ ወሬ ምናምን ነው የሚከፍተው። እና እነዚህ ደግሞ አብዛኛው ጊዜ አስደንጋጭ፣ ሰበር ምናምን ምናምን የሚል ርዕስ ነው ያላቸውና አስደንጋጭ ሲሉ እንደነግጣለን፣ ሰበር ሲሉ ልባችን ይሰበራል፣ ልንጠፋ ነው ሲሉ የምንጠፋ ይመስለናል። No፣ አእምሯችን ቀይረው። ይህ ፈተና ማሸነፍ እንችላለን። እኛ ድንቅ የፈጣሪ ልጆች፣ እኛ ኢትዮጵያውያን፣ እኛ የሰው ልጆች ይህ ፈተና ማሸነፍ እንችላለን። ግን የምናሸንፍበት መንገድ ማጥናት አለብን። መጀመሪያ የምናጠና ምንድነው? ማስክ ማድረግ፣ ሳኒታይዘር መጠቀም፣ ርቀታችን መጠበቅ ነው። ከዛ ቀጥሎስ በዚህ ከባድ ሰዓት እንዴት አድርገን እናሸንፋለን? ምክንያቱ አሸናፊ ሰዎች በከባድ ሰዓት ነው የሚያሸንፉ። ተሸናፊ ሰዎች በ normal ሰዓት ነው የሚሸነፉ። ስለዚህ አሸናፊ ሰዎች የምንሆንበት መንገድ መማር። አሁን በኮሮና ሰዓት መስራት የምንችለው፣ ማደግ የምንችለው፣ መቀየር የምንችለው ነገር አለ። ማጥናት ያስፈልጋል። ስለዚህ ኮሮና ብቻ ሳይሆን በህይወታችን እጅግ በጣም ብዙ የሚያስፈሩ ነገሮች አሉ። ትልቅ ህልም አለን፣ ህይወታችን መቀየር እንፈልጋለን፣ አገራችን መቀየር እንፈልጋለን፣ እንፈራለን። ያ ፍራቻ እናጥናው። ለምንድን ነው የምፈራው ብለን እናጥና። ስናጠና እናውቃለን፣ ስናቅ እንረዳለን። ስንረዳ በውስጣችን እምነት ይፈጠራል። ያ እምነት ያ ፍራቻን ያሸንፈዋል። ሁለተኛ ደግሞ ፍራቻችን ፊት ለፊት እንጋፈጠው። በዚህ መንገድ ትልቁን ህልማችን በማሳካት ህይወታችን፣ ቤተሰባችን፣ መስሪያ ቤታችን፣ አገራችን፣ አህጉራችን፣ አለማችን እንቀይራለን።
በጣም ጥሩ ዴቪዬ፣ በጣም ነው የማመሰግነው። አንድ የመጨረሻ ጥያቄ የሚሆነው ምንድን ነው፣ ስለ መጽሐፍህ ነው። የመጽሐፍህ ርዕስ ምንድን ነው? መጽሐፍ ይዘኸዋል አንተ ጋር አለ። የመጽሐፍህ ርዕስ ስለምን እንደሆነ ጠቆም አድርገህን እንድታልፍ ነው።
መጽሐፌ ትልቅ ህልም አለኝ ነው የሚባለው።
እሺ።
በውስጣችን ያለ ፍራቻ አሸንፈን እንዴት አድርገን ትልቅ ህልማችን የምናሳካው ነው። እና ዛሬ የምናወራቸው የነበረ ፍራቻ የሚል ምዕራፍ አለ እዚህ ጋር፣ ከዚህ ያነሳው ነበረ። Actually almost አንድ ሳምንት ሙሉ እንዴት አድርገን ፍራቻችን እንደምናሸንፍ ነው። ይሄ መጽሐፍ ለመጻፍ almost 30 ወር ነው የፈጀብኝ። ምክንያቱም አማርኛ መጻፍ አልችልም ነበርና ቀስ በቀስ ነው የለመድኩት። በህይወቴ ያየሁት ነገር በህይወቴ ብቻ ሳይሆን በአንቺ ህይወትም ያየሁት ዳጊ፣ መጀመሪያ ስንገናኝ ይሄ TV show አድርገዋለሁ ጀምረዋለሁ ብለሽ ነበረና የመጀመሪያ ፈርተሻል። እኔም ይሄ መጽሐፍ ስጀምር በየትኛው አማርኛ ነው የምጽፈው? እዚህ መምጣት ሳስበው ምንም ጭንቀት ነበረ፣ ግን ሰርተናል፣ እየሰራን ነበር። መሆን ያለብን ይሆን ነበር፣ መስራት ያለብን እየሰራን ነበር፣ መከፈል ያለበት መስዋዕትነት የከፈልን ነበር እና አሁን ያ ትልቅ ህልም ሆኖ ዳጊ ሾው ተጀምሮ የሰዎች ህይወት የቀየረ ነው። እና አላማሽ ደግሞ በደንብ ስለማውቀው ከመጀመሪያው ጀምሮ ማለት ነው የሀገራችን ኦፕራ ዊንፍሪ፣ የዓለማችን ኦፕራ ዊንፍሪ ተወልዳለች እና በዚህ ፕሮግራም ሰዎች በእርግጠኝነት ዛሬ ስለ ፍራቻ ተወርተዋል፣ ሌላ ቀን ደግሞ ሌላ ይወራልና ይሄ ፕሮግራም በደንብ እየተከታተለ ሰው ሲሄድ አስቦ ሳይሆን ሳያስበው፣ በትምህርት ቤት ሳይሆን unconsciously ውስጡን እየተቀየረ ይመጣልና ይህ ህልምሽ በማሳካትሽ ትልቅ ትምህርት ነው። እዚህ የሚቀርቡ ትምህርቶች ደግሞ አገራችን እንደሚቀይሩ በጣም እርግጠኛ ነኝ።
አመሰግናለሁ ዴቪዬ። እንግዲህ ዳዊት ድሪምስ እስካሁን ብዙ ነገሮች ሲያወያየን ቆይቷል። ትንሽ ዛሬ የነካካናቸውን ርዕሶች ደግሞ በሰፊው መጽሐፉ ላይ ታገኙታላችሁ ብዬ አስባለሁኝ። ዛሬ ዳዊትን በጣም አመሰግናለሁ እዚህ ድረስ ጊዜውን ሰጥቶን ስለመጣ፣ ፕሮግራማችን ላይ የተሳተፉትን በሙሉ ፈቃደኞች አመሰግናለሁ። እንዲሁም ሪሃናን አመሰግናለሁ። የ paragliding ኡን team ም አመሰግናለሁ። በዚህ በኮሮና ጊዜ እባካችሁ እጃችንን እንታጠብ፣ ርቀታችንን እንጠብቅ፣ ማስክ እናድርግ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።